ለቅሶ ቤት ነው የሚመስለው። ፊታችሁን ለመፍታት ሞክራለን ኢንሻአላህ። ጥበብ ቤት ላይ ለመጀመሪያ ጊዜ ካቀረብኩኝ ቀጣይ ጥቅምት ላይ 5 ዓመት ይሆነኛል እና በዚህ 5 ዓመት ውስጥ ያው የኢስላማዊ ስነ ጽሁፍ ውስጥ 5 ዓመት ቆይቻለሁ እንደማለት ነው። እና በዚህ 5 ዓመት ውስጥ የታዘብኳቸውን እንደ ማስታወሻ ጽፌ አቀርባለሁ ማለት ነው። ኢስላማዊው የጥበብ ዘርፍና የኔ የሚስኪኑ ህይወት ርዕሱ ነው። ኢስላማዊ መድረክ ላይ ወግ ማቅረብ የጀመርክ ሰሞን በቴሌግራም አንድ መልእክት ደረሰኝ። መልእክቱ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድም፣ ዛሬ መድረክ ላይ ያቀረብከው ነገር ዋጋ ያስከፍልሃል። ወላሂ ዝም አልልህም፣ እደፋሃለሁ። ይህ መልእክት ከደረሰኝ 4 ዓመት አልፎታል። እስካሁን ያልደፋኝ በሰላም ነው? አንዳች ነገር ገጥሞት ነው እንጂ በጤናው አይመስለኝም። አላህ ለኸይር ያድርገው። ምናልባት እኔ መስየው ሌላ ሰው ደፍቶ ይሆናል። መልእክቱ ዛቻ መሆኑ አልገረመኝም። ራሱን ደብቆ የሚያስፈራራ ፈሪም የሚፈራ ሰው አልነበርኩም። የገረመኝ መልእክቱን ሲጀምር አሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድም ብሎ መጀመሩ ነበር። ይሄ ማለት ጨለማ ውስጥ ያገኙ ማጅራት መቺዎች ወይም ደፍቶ አዳሪዎች አንገትህን ቆልምመው ንብረትህን ከመዝረፋቸው በፊት ሰላምታ ሰጥተው የአላህ ሰላምና እዝነት ባንተ ላይ ውረድ ወንድሜ ብለው ሲደፉ እንደማለት ነው። ወደ ኢስላማዊ መድረክ ብቅ ያልኩት በዚሁ በጥበብ ቤት ግብዣ ነበር። ከዛ በፊት የተለያዩ መድረኮች ላይ ብሳተፍም ደስተኛ አልነበርኩም። ኢስላማዊ መድረክ የወደድኩበት ዋነኛ ምክንያት ቢያንስ መድረክ መሪዎች ስሜን በትክክል ይጠሩኛል። ሌሎች መድረኮች ላይ መድረክ መሪዎች ስሜ ከብዷቸው ይሁን አውቀው ይሁን አላውቅም፣ ስሜን አስተካክሎ አይጠሩም። ሲፈልጉ አሁን ግጥም የሚያቀርብልን ፈይሳ አሚን ይላሉ። አንዱ የባሰበት መድረክ መሪ ደግሞ ገጣሚ ታይሰን አሚንን ወደ መድረክ እጋብዛለሁ ብሎኝ ያውቃል። የመጀመሪያ ቀን ወደ ጥበብ ቤት ስመጣ አንድ ጓደኛዬን አስከትዬ ነበር የመጣሁት። ቀኑ ጁሙአ ስለነበር ይሄ ጓደኛዬ እንደ ጁሙአ ነበር የለበሰው። ያው እኔ ደግሞ እንደ ፈይሰል አሚን ነው የለበስኩት። የመጣነው በአውቶቡስ ነው። በወቅቱ በነዳጅ ምክንያት ይሁን በሌላ ባልሰማሁት ምክንያት እንጃ ታክሲዎች የስራ ማቆም አድማ አድርገው ከአውቶቡስ ሌላ አማራጭ አልነበረንም። የዚያን ቀን አውቶቡስ ውስጥ ያዩዋቸው አዛውንት ዛሬም ትዝ ይሉኛል። እጅግ በጣም የተጨናነቀና የተጣበበ ቦታ ላይ ነበሩ። በሁለት እጃቸው የላይኛውን አግዳሚ አጥብቀው ይዘዋል። ታዲያ ጉዞ ተጀምሮ መሀል መንገድ ላይ ስንደርስ መሀል ወገባቸውን ክፉኛ አሳከካቸው። ግራ ገባቸው። ምክንያቱም እጃቸውን ካወረዱ የያዙት ቦታ እንዳይያዝባቸው ሰጉ። ቀስ ብለው አንገታቸውን ወደ እኔ አዙረው በትህትና ልጄ ካላስቸገርኩ ታክልኛል? ሀፍረት ይዞኝ በቀኝ እጄ ለማከክ ሞከርኩ። የሚገርመው ያከኩላቸው የበላቸው ትክክለኛ ቦታ ላይ ነበር። ገርሟቸው አንተ አንተ ነህ እንዴ በላኸኝ ብሎ አሳቁብኝ። በወቅቱ የማውቀው ብቸኛው እስላማዊ ቦታ መስጂድ ስለነበር የጥበብ ቤት የተዘጋጀበት ቦታ ላይ ቦታውን ሳየው መገረሜ አልቀረም። በሩን አልፌ ስገባ ወደ አዳራሹ ብቻ ሳይሆን ወደ ኢስላማዊ መዝናኛ ዓለም እየገባው እንደነበር አላስተዋልኩ። የሆነች ጠባብ አዳራሽና 50 የማይሞሉ ወንዶች ብቻ የተቀመጡበት ነበር። እነዛ 50 ሰዎች የጥበብ ስራ ለመታደም ሳይሆን ለቅሶ ለመድረስ የመጡ ይመስሉ ነበር። ብዙ አልተቀየረም ዛሬ። ግራ ገባኝ። በኋላ ተራዬ ደርሶ ጥቁር ኬፔንና ወፍራም ጃኬቴን እያስተካከልኩ የነዳጅ ማደያ ሰራተኛ መስዬ መድረክ ላይ ወጣሁ። መድረኩ ላይ ስወጣ ከመጋረጃው ወዲያ ለካ ብዙ ሴቶች ተጣበው ተኮልኩለዋል። ወንበር አልበቃ ብሏቸው ምንጣፍ አንጥፈው እሱም አልበቃ ብለው ተጠባብቀው መድረኩ ጠርዝ ላይ ደርሰዋል። መድረክ ላይ ቆሜ ጉጉታቸውንና ትርምሳቸውን ሳይ የሆነ የሸማቾች አስተባባሪ የሆንኩ መሰለኝ። ሴቶች ገና መድረክ ላይ እንደወጣው አንድ ቃል ሳላወራ አጨበጨቡልኝ፣ ሲያሽቃብጡልኝ። አመሰግናለሁ አልኩ። ድጋሚ አጨበጨቡ። የጭብጨባቸውን ፍጥነት ሳይ ብዙዎቹ ሴቶች ከሆነ እድር ተመልምለው እንደመጡ ገመትኩ። መድረክ በባህሪው ያስፈራል። ኢስላማዊ መድረኮች ደግሞ የበለጠ ያስፈራሉ። የሆነ የጥበብ ስራ ሳይሆን የታሪፍ ማሻሻያ ዝርዝር የምታነብ ይመስል ሰው ሁሉ ፊቱን አጨፍግጎ ነው የሚያየው። አዳዲስ የጥበብ ሰዎች ቶሎ ቶሎ የሚያወጡት ማህበረሰቡ ብዙ የአጥርና የህግ ወጥመድ ዘርግቶ ስለሚጠብቀው ነው። አብዛኞቻችን በአስተዳደጋችን ምክንያት አይናፋሮች ነን። እኔን እንደ ምሳሌ ብትወስዱኝ አይናፋር የሆንኩበት ዋነኛው ምክንያት አያቴ ናት። አያቴ ልጅ ከትልቅ ሰው እኩል ማውራት የለበትም የሚል አምባገነናዊ ሕግ አራማጅ ናት። አንድ ጊዜ አንድ እንግዳ ቤታችን መጥቶ ስሜን ሲጠይቀኝ ስሜ ፈይሰል ነው ብዬ ተናግሬ ሳልጨርስ አያቴ በኩርኩም ቋ አረገች። ቀና ብዬ ሳያት በቁጣ ከትልቅ ሰው እኩል አታውራ አላልኩ አለች። መኮርኮም ያሳዘነው እንግዳ አይ እውነቱን ነው፣ እኔ ነኝ ስሙን የጠየቅኩት ብሎ ነገሩን ለማርገብ ሞከረ። አያቴ ግን ወደ እኔ ዞራ በድጋሚ በኩርኩም ቋ አረገችኝና እና ሙሉ ስምን አትናገርም? ከኛ ቤተሰብ ወጥቶ መድረክ ላይ የመቆምን ብርታት ማግኘት ተአምር ነው። እኛ ቤት ሁሉም አምባገነን ነው። እንዳለመታደል ሆኖ ሴቷ ቅድመ አያቴ ላይ ሁላ ደርሻለሁ። እሷም እጅግ አምባገነን ናት። ያ ማለት በሶስት ትውልዶች እየተኮረኮምኩ ያደግኩ ሰው ነኝ ማለት ነው። ቅድመ አያቴ በመቶ ምናምን አመቷ ኮርኩማኛለች። አቅሟ ጃጅቶ መስኮት ስር ፀሐይ የሞቀች ነበር የምትውለው። አንድ ቀን ከሰፈር ልጆች ጋር ተቀምጠን አበባ ተስፋዬ እያየን ቅድመ አያቴ ፈይሰል ናና ይሄን መስኮት ዝጋልኝ እስቲ አለች። መስኮቱ አጠገቧ ነው። ሳትነሳ መዝጋት ትችላለች። አባባ ተስፋዬ ከሚያመልጡኝ ትደርሺበታለሽ ራስሽ ዝጊው አልኳት። እንደዛን ቀን ቅድመ አያቴ ተናዳ አይቻት አላቅም። ጋቢዋን ወዲያ ጥላ እየበረረች መጣችና የሱሪ ማንገቻዬን በአንድ እጇ ኮሌታዬን በሌላ እጇ ይዛ አንጠልጥላ ስትወረውረኝ ሌሊቱን ሙሉ ሲሞሉ ያደሩ ጀርካኖች መሃል ተሰካው። የሰፈር ልጆች ደንግጠው ጥግ ጥግ ይዘው ቅድመ አያቴን እንደ እብድ ያዩዋት ጀመር። ከዛ ወደ እኔ መታ ጭኔ ስር እየመዘለገችኝ አሁን ምን ተማርክ ንገረኝ ብላ ቆነጠጠች። እያለቀስኩ ራስሽ መስኮቱን መዝጋት እንደምች